The way አሁን maybe ይሄን ቪዲዮ የምታዩ ሰዎች ካላችሁ እኔ Ethiopian embassy ጀርመን ላይ፣ Ethiopian consulate ጀርመን ላይ መጠየቅ ፈልጋለሁ። I'm serious። ምንድነው ስራቸው? ባለፈው ሳምንት ኦሮሞ Life Matter የሚሉ ሰዎች ወጥተው Ethiopian consulate ፊት ለፊት አማራን እንገላለን፣ ትግሬን እንገላለን ሲሉ መልስ የማይሰጥ ኤምባሲ ምን አይነት ኤምባሲ? I'm serious። አለበለዚያ ኢትዮጵያ ኤምባሲ አይደለሁም ይበለና ሌላ ኤምባሲ እንፈልግ። በቃ አለቀ። አራት ነጥብ። እኔ የጀርመን የህግ ባለሙያዎችን እዚህ ሳናግር እንደዚህ መነገሩን በዛ ቦታ የነበሩ የጀርመን ፖሊሶች ቢያውቁ ኖሮ፣ ቢገባቸው ኖሮ ቋንቋው በፍጥነት ነበር እነዛን ሰዎች arrest የሚያደርጉ። ምክንያቱም hate speech አይፈቀድም፣ የጥላቻ ንግግር አይፈቀድም። ማንኛውም ሰው ወጥቶ ተቃውሞ መግለጽ ይችላል። By the way ለምን ኢትዮጵያ down down አለች? መብታቸው ነው። ኢትዮጵያ down down ማለት፣ አብይ down down መብታቸው ነው። ነገር ግን ዘር ማጥፋት መናገር አይችሉም። መንግስትን መቃወም ይችላሉ። ፖለቲካውን መቃወም ይችላሉ። ምኒልክ አልተመቸኝም መብታቸው ነው። ኃይለ ስላሴ አልተመቸኝም መብታቸው ነው። እዛ ውስጥ አልገባም። ነገር ግን ኃይለ ስላሴ አልተመቸኝምና አማራ ይገደል አይችሉም። ምኒልክ አልተመቸኝምና ሌላው ብሔር ይገደል አይችሉም። This is another thing። ይሄ genocide ነው። በቃ አለቀ። ምንም ሌላ ቃል ልንፈጥርለት የምናሽሞነሙነው ምናምን አይደለም። እዚህ ሀገር ስለተቀመጥን የምንበላው ስላል አይገርማችሁ? ቤተሰቦች የሚበሉት የላቸውም። እዛ 1000 ሰዎች ቤተክርስቲያን ተጠልለዋል ሻሸመኔ። የራሳቸው ድርጅት ንብረት የነበራቸው ህፃናት፣ ሴቶች፣ ለዛውም አሁን ክረምት ነው። ፍራሽ የለንም ፍራሽ ላኪልን አሉኝ ዛሬ። ሰው ምንድን ነው የምትሉ ስለ እነዚህ ሰዎች? ሶስት ቤት ነው የተቃጠለው ይላል እንዴ ሚዲያ ላይ ወጥቶ። ሶስት ቤት ነው የተረፈው። ሶስት ቤት አይደለም፣ ሶስት ቤት ነው የተረፈው። ሰው ምንድን ነው የምትሉን አሁን? እንደገና እዚህ ጀርመን ቁጭ ብላችሁ በተመቸ ኑሮ ምናምን እየኖራችሁ በ bus station እና በ train station WiFi ህዝብ የምታጫርሱ shame on you። አይገርማችሁም? Shame on you። የፈለጋችሁትን መሆን ትችላላችሁ። I don't care። አይገርማችሁም? የፈለጋችሁትን። እኔ አንድ ሰው ነኝ። ኢትዮጵያ ኤምባሲ ፊት ለፊት ግን እቆማለሁ። ልንገራችሁ፣ እሺ ስሙ፣ አንድ ሰው ነኝ። ምክንያቱም ከቤተሰቦቼ ሞት በላይ የለም፣ ከአካባቢ ውድመት በላይ የለም። ለልጄ ምን ላሳያት ነው? ሻሸመኔ ወስጄ ምን ላሳያት? ያደግንበት ትምህርት ቤት ነው የተቃጠለው፣ የኖርንበት ቤት ነው የተቃጠለው። ምን እንዳሳያ ነው የምትፈልጉት? አሁን ገብታችሁ ለልጆቻችሁ ኢትዮጵያ የፍቅር ሀገር ነው አትዋሹ። የለም፣ ድሮ ቀረ። ለልጆቻችሁ ንገሩ። የምታወርሱት ሀገር ካለ አሁን ቁሙ ለሀገራችሁ። ኢትዮጵያ የምትሉ ከሆነ፣ ልጅ ካላችሁ የምታወርሱት ሀገር ካለ አሁን ቁሙ ለኢትዮጵያ። ፈረንጅ enough is enough ይላል። ሲበቃ ይበቃል ሁሉም ነገር። ህዝብ ሰው ተዘቅዝቆ ከመስቀል በላይ፣ ሰው እንደ ዶሮ እየታረደ ከስጋ ቤት እንጨት ጋር ከመሰ ከዚህ በላይ ነው የምትፈልጉት? እኛ ስላልተነካን፣ አውሮፓ ስለሆንን፣ እኛ በልተን ስላደርን፣ እኛ በመንግስት በደንብ በጥበቃ ስላለን so what? ከዛስ ነገ ሀገር የምትሏት ሀገር የለችም። United Nation፣ የጀርመን government። በነገራችን ላይ እኛ እዚህ ጀርመን ሀገር የምንኖር ኢትዮጵያውያን ጀርመን ሀገር እየኖሩ ጥላቻ የሚሰሩ ሰዎችን ማስቆም ካልቻለን ለምን ወጣን አሁን እዚህ? Doesn't make sense። ሰልፍ መውጣት፣ የኢትዮጵያ ባንዲራ ይዞ አንድነት ምናምን doesn't make sense። መጀመሪያ እዚሁ ቁጭ ብለው ምድሪቱን እያመሱ ያሉትን ሰዎች ማስቆም ካልቻለን አንውጣ። ምን ይሰራል? ለሚዲያ ነው የምንወጣው? ለ show ተሰማኝ ለማለት ከተሰማን ማስቆም ነው። ህግ ባለበት ሀገር ተቀምጠው የጥላቻ ንግግር እየተናገሩ ግደለው ፍለጠው እያሉ መልስ ማንሰጥ ከሆነ፣ የማንቆም ከሆነ፣ በህግ ማንጠይቅ ከሆነ፣ at least እኛ አካባቢ ያሉትን ማናጸዳ ከሆነ doesn't make sense ዛሬ መውጣታችን ምንም። ኢትዮጵያ ኤምባሲ የሚባለው ስራው ማይሰራ ከሆነ ስሙን ይቀይር። I'm telling you፣ ስሙን ይቀይር። በቃ የኢትዮጵያ ኤምባሲ አይደለም። ራሳችን በራሳችን መቆም እንችላለን። ሌላው process ተውት። የፓስፖርት ምናምን እሱን ትታችሁ ለዚህኛው ነገር መልስ የማይሰጥ ከሆነ ስሙን ይቀይር የኢትዮጵያ ኤምባሲ። በቃ አለቀ። እኔ የኢትዮጵያ ኤምባሲ አለ ብዬ አላወራም። አሁን ፊት ለፊቱ ቆሞ genocide እየታወጀ መልስ የማይሰጥ ኤምባሲ ለእኔ የኢትዮጵያ ተወካይ ኤምባሲ አይደለም። አራት ነጥብ። ሁለተኛ ነገር ሐውልት የሚያፈርሱ፣ ታሪክን የማታውቁ እናንተ ሐውልት አፍራሾች maybe እዚህ ውስጥም ትኖራላችሁ። By the way የኃይለ ስላሴ ሐውልት ኢንግላንድ ሀገር የተተከለው ኃይለ ስላሴ አማራ፣ ትግሬ ወይም ኦሮሞ፣ ጉራጌ ስለሆነ አይደለም። ኃይለ ስላሴ ኢትዮጵያ የዓለም መንግስታት ህብረት አባል እንድትሆን ስላደረገ በሰራው ስራ፣ ኢትዮጵያ አፍሪካ ህብረት እንዲመሰረት ትልቅ ስራ ስለሰራ ለታሪኩ ነው ሐውልት የተቀመጠው። ስለዚህ ያፈረሳችሁ ኢንግላንድ የሚገኘው ሐውልት የፈረሰው የኃይለ ስላሴ ሐውልት አይደለም፣ የኢትዮጵያ ታሪክ ነው። ኃይለ ስላሴን መቃወም መብት ነው።
ታሪክን መቃወም ግን አትችሉም። By the way፣ ምኒልክን የምትጠሉ ሰዎች let me tell you፣ በእውነት የምሬ ነው የምነግራችሁ። ልትሰሙ ትችላላችሁ፣ እዚህም ልትኖሩ ትችላላችሁ። I don't care። ልንገራችሁ ታሪክ፣ ምኒልክን የምትጠሉ ሰዎች ኢትዮጵያዊ ነኝ ብላችሁ እንዳታወሩ። ምክንያቱም because of ምኒልክ ዛሬ ነጭ አልገዛችሁ። ዛሬ ጀርመኖች ቀና ብለህ እኔ አልተገዛውም ምናምን እኔ ኩራተኛ ነኝ እያልክ የምትሄደው ምኒልክ ነፃ ስለወጣ። ምኒልክን መጥላት ትችላለህ። ፖለቲካውን፣ የሚኒሊክን ፖለቲካ፣ አስተዳደሩን መጥላት መብት ነው። ምኒልክ የሰራውን ታሪክን መቃወም አትችልም። ልትችለው አትችልም። ሌላ ደግሞ ልንገራችሁ፣ የኦሮሞ ነፃ አውጪ ነን ምናምን እያላችሁ አመፅ እየቀሰቀሳችሁ አማርኛ የምታወሩ ሰዎች አማርኛ አታውሩ። አማርኛ አታውሩ። አማርኛ የኢትዮጵያ ቋንቋ ነው። እናንተ ደግሞ ኢትዮጵያ አይደለንም ብላችኋል። ስለዚህ ሌላ ቋንቋ ፍጠሩ። አማርኛ አታውሩ።
Thank you, thank you, thank you.
በዚህ አጋጣሚ ሕይወትን እንኳን መተካት ባይቻል ንብረታቸው ለወደመባቸው ዜጎች መንግስት ሙሉ ኃላፊነት በመውሰድ ንብረታቸውን እንዲተካላቸው በዚህ አጋጣሚ እንጠይቃለን።